ሰላም ጤና ይስጥልን የጤናችን ፕሮግራም ተከታታዮች፣ ይህ ጤናችን የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዚህ ፕሮግራም እናንተ ተመልካቾቻችንን ያስተምራሉ፣ መረጃ ይሰጣሉ ብለን የምናስባቸውን የጤና ጉዳዮች ወደ እናንተ ይዘን እንቀርባለን። በዛሬ ፕሮግራማችን በተለይ በኮሮና ቫይረስ ዙሪያና ይህን ቫይረስ ለመከላከል የምንጠቀማቸው መከላከያ መንገዶች መካከል የኮሮና ክትባት ይገኛል። ስለዚህ ይህን ክትባት አስመልክቶ ማብራሪያ እንዲሰጡን የእናቶችና ሕጻናት ጤና ዳይሬክተር በጤና ሚኒስቴር ውስጥ እንግዳ ጋብዣለሁ። አቶ ዮሐንስ ላቀው ይባላሉ። ከአቶ ዮሐንስ ላቀው ጋር የምናደርገውን ቆይታ እንድትከታተሉ ጋብዛለሁ። እሺ፣ አቶ ዮሐንስ ላቀው በጤና ሚኒስቴር የእናቶችና ሕጻናት ዳይሬክቶሬት ምክትል ዳይሬክተር፣ በቅድሚያ ለቃለ መጠይቁ ፈቃደኛ ሆነው ወደ ስቱዲዮአችን ስለመጡ በጣም ነው የምናመሰግነው። የኮቪድ-19 በሽታ ወደ ሀገራችን ከመጣ ጊዜ ጀምሮ ይህን በሽታ ለመከላከልና ማህበረሰባችንን ከዚህ ጉዳት ለመጠበቅ በርካታ የሆኑ ጥረቶች ሲደረጉ ነበር። ከነዚህ ጥረቶች መካከል ደግሞ የኮቪድ-19 መከላከያ ክትባትን ለማህበረሰብ ማድረስ ነው። ለመሆኑ ይህ የኮቪድ-19 መከላከያ ክትባት ምን ፋይዳ ስላለው ነው አንዱ የመከላከያ መንገድ ሆኖ እየተተገበረ ያለው? እስካሁንስ በነበረው ክትባት ምን ጥቅም አግኝተናል ከሚለው እስኪ ከሱ ብንጀምር።
እሺ፣ አመሰግናለሁ። እንግዲህ ኮቪድ ወደ ሀገራችን ወይም በዓለም ላይ ከተከሰተ ጊዜ ጀምሮ የማህበረሰቡ የመጀመሪያ ጥያቄ የነበረው በተለይ ገዳይ ሆኖ በጣም ብዙ ሰዎችን እያጠቃ በወረርሽኝ መንገድ ሲሄድ ህብረተሰቡ ሲጠይቅ የነበረው ክትባት የለውም ወይ የሚል ነው። ይህን ለህብረተሰቡ ያስታውሳል፣ ይህን ጥያቄ ማንሳቱ ማለት ነው። በሚዲያም በተለያየ መንገድም ተነስቷል። ክትባት የለውም ወይ የሚለው ጥያቄ ከአንድ ዓመት ጊዜ በኋላ መልስ አግኝቶ በዓለም ላይ በርካታ ሰዎችን ለመከተብ ተችሏል። እስካሁን ድረስ ክትባቱ ምን ጠቀሜታ አለው የሚለውን ነገር በደንብ አስረግጠን መናገር ያስፈልጋል። ክትባቱ በዋናነት የሚከተቡ ሰዎች ከበሽታው ራሳቸውን እንዲከላከልላቸው ነው የመጀመሪያው ዓላማ። ሁለተኛ፣ እነዚህ የተሰሩ ክትባቶች ጠቀሜታቸው በዚህ መሀል ተከትበው እንኳን ምናልባት እንኳን ሾልኮ ቢያዝ የበሽታውን አደገኛነት፣ ለምሳሌ ወደ ሆስፒታል የሚወስደውን፣ በጣም የሚያሰቃየውን፣ የመተንፈስ ላይ የሚያመጣውን ጫና በሙሉ በ95% ይቀንሳል። ይሄ ትልቅ ውጤት ነው። ይሄ ማለት እንደ ሀገር ስታስበው ከ100 ሚሊዮን ሰዎች ውስጥ 100 ሚሊዮንን እንኳን ብትከትብ በበሽታው ሊሰቃይ የሚችለው ሰው ከ95 ሚሊዮን በላይ ሆኗል ማለት ነው። ይሄ እንደ ሀገር ስታየው የሀገሪቱን ሕዝብ በሙሉ save እንደማድረግ ማለት ነው። በሽታውንም ትከላከላለህ። ከ severity of the disease ወይም ደግሞ የበሽታውን አደገኛነትና የሚያደርሰውን ጉዳት በሙሉ ይቀንሳል ክትባቱ። ይሄ ታይቷል፣ በዓለምም ታይቷል፣ በእኛም ሀገር ታይቷል። ስለዚህ በዛ ልክ የክትባቱን ጠቀሜታ ማየት እንችላለን ማለት ነው። ይሄ ሊሆን የሚችለው እንደ ማህበረሰብ ደግሞ በጣም ብዙ ሰው እየከተብን ስንመጣ፣ በ percent ኡ ከፍ ያለ የህብረተሰብ ክፍል እየተከተበ ሲመጣ ምን ይሆናል? ብዙ ሰው የመከላከል አቅም ይኖረዋል ማለት ነው። ስለዚህ የመከላከል አቅም ብዙ ሰው ካለው እዛ ውስጥ ቫይረሱን የያዘ ሰው እንኳን ቢገባ ከሰው ወደ ሰው የመዘዋወር ወይም ደግሞ የመተላለፍ እድሉን እየሞተ ነው የሚሄደው፣ እዛው ሰውየው ላይ ይሞታል ማለት ነው። ይሄ በዛ ሰዓት ምን ይባላል? Herd immunity ወይም ደግሞ የማህበረሰቡ ራሱን የመከላከል immunity ገነባ እንላለን። እዛ ደረጃ ላይ አልደረስንም፣ ገና ጥቂት percent ላይ ነው ያለነው የከተብነው። ወደፊት ግን ወደዛ እየሄድን በሄድን ቁጥር ቫይረሱ እንኳን የያዘ ሰው ቢመጣ እዛ ማህበረሰብ ውስጥ የተከተበ ሰው ውስጥ ይዞ የመጣ ሰው ከውጭ ቢገባ እዛው ሰውየው ላይ ይሞታል እንጂ ሰዎቹ ላይ ገብቶ ተላልፎ ሌላ ነገር አያመጣም ማለት ነው። ለዛ ነው በጣም ብዙ ሰዎች መከተብ አለባቸው፣ በጣም ብዙ ሰው መከተብ አለብን ብለን እንደ ጤና ሚኒስቴር የምንሰራው ማለት ነው።
በኢትዮጵያስ የክትባቱን ውጤት እንደው በትንሹም ቢሆን ማየት የቻልንበት እድል አለ ወይ? ኢትዮጵያ ውስጥ ክትባት መሰጠት ከጀመረ በኋላ የተከተቡ ሰዎች ምን ተጠቅመዋል ብለን ማሰብ እንችላለን?
በጣም ጥሩ ጥያቄ ነው። ምን ጠቀሜታ አግኝቷል የተከተበ ሰው የሚለውን ነው። ቅድም እንዳልኩ ከቅድሙ ጋር ይያያዛል። እኛ ሀገር ውስጥ ከ10 ሚሊዮን የሚጠጋ ሰዎች ክትባቱን ወስደዋል። ምን ጠቀሜታ አገኙ እነዚህ ሰዎች የሚለው ማንሳት ያስፈልጋል። እነዚህ የተከተቡ ሰዎች የመጀመሪያ ጠቀሜታ ራሳቸውን ነው save የሚያደርገው። አንድ ሰው ሲከተብ ራሱን ነው የመጀመሪያ የሚከላከለው። ከዛ በኋላ ቁጥሩ እየሰፋ ሲመጣ የማህበረሰቡ ላይ የሚያመጣውን impact ይኖረዋል ማለት ነው። የማህበረሰብ የመከላከል አቅም የምንለው አለ በክትባት ማለት ነው። ስለዚህ በግለሰብ ደረጃ ያለው ጥቅም ራሱን ከኮቪድ በሽታ ይከላከላል፣ መከላከል ይኖረዋል፣ እንዳይዘው ሙሉ ለሙሉ እንዳይዘው ይከላከላል። ሁለተኛ ድንገት እንኳን በዚህ ሂደት ውስጥ አልፎ ቢይዘው ተከትቦ hospitalized ሆኖ በጣም በሽታው ጸንቶበት ወደ መተንፈሻ እርዳታ ውስጥ ገብቶ ኦክሲጂን ምናምን የምንለውን ነገር በሙሉ ይቀንሳል። ይሄንን በ95% በላይ ይቀንሳሉ ክትባቶቹ ማለት ነው ያላቸው ውጤት። ስለዚህ እኛ ሀገር ለምሳሌ አዲስ አበባ ላይ አንድ assessment እንትን ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ ወስደናል። የተከተቡ ሰዎችና የኮቪድ ምርመራ ውጤታቸው ማለት ነው። በጣም የሚገርም አብዛኛው ሰው ያልተመረመረው ነው positive እየሆነ ያለው። በጣም ጥቂት የሆኑ ደግሞ ለህብረተሰባችን ግልጹን ነው የምንናገረው positive ሰዎች አግኝተናል። እነዚህ positive የሆኑት ግን severe ሆኖባቸዋል ወይ፣ በሽታው የከፋ ሆኖባቸዋል ወይ ስንል አልሆነም። መረጃዎች ያንን አያሳዩ። ስለዚህ አብዛኛው እየተያዘ ያለውም እየተሰቃየ እየሞተም ያለው ያልተከተበው ሰው ነው። ስለዚህ ግለሰቡ በጣም ይጠቀማል። እንደ ማህበረሰብ ደግሞ በጣም ብዙ ሰው እየከተብን ስንሄድ ቅድም ያልኩክ ቫይረሱን የያዘ ሰው ከየትም ቢመጣ ቤት እዛ አካባቢ ውስጥ ሲገባ ሰውየው ላይ ይሞታል እንጂ ከሰዎች ሰዎች ተዘዋውሮ የበሽታው ስርጭት አይቀጥልም ማለት ነው። ስለዚህ እነዚህ ጠቀሜታዎች አሉት የሚለው ማንሳት እፈልጋለሁ።
መልካም። አሁን ደግሞ ያው ኢትዮጵያ ዜጎቿን ለመከተብ ሌላ የክትባት ዘመቻ እንዳዘጋጀች ነው እየተነገረ ያለውና የክትባት ዘመቻው ከመቼ ጀምሮ ነው የሚሰጠው? አስፈላጊ ቅድመ ዝግጅቶችስ ተደርገዋል ወይ? አሁን ያላችሁበት የዝግጅት ሁኔታ ምን ይመስላል? ስለሱ ቢነግሩን።
እንግዲህ ኮቪድ ክትባትን ወደ ሀገራችን ካስገባን ጊዜ ወዲህ ክትባቱን የሰጠንበትን መንገድ የተወሰነ ማንሳት እፈልጋለሁ። በመጀመሪያ ደረጃ በጤና ተቋማቶች በተለይ ጤና ጣቢያና ሆስፒታሎች ነበር ሲሰጡ የነበሩት። ከዛ በኋላ እያገኘን የነበረውን የክትባት ቁጥር እየጨመረ ሲመጣ ክትባቱን ለህብረተሰባችን ተደራሽ ለማድረግ በተለያዩ መስሪያ ቤቶች፣ በተለያዩ ሰው የሚበዛባቸው ቦታዎች ላይ ስንሰጥ ቆይተናል። ከዛ በኋላ በርከት ያለ ክትባት ደግሞ ሲኖረን የክትባት ዘመቻ አካሂደናል። ባለፈው እንደምታስታውሰው ታህሳስ ላይ ማለት ነው። ታህሳስ ላይ ሰፋ ያለ ዝግጅት ተደርጎ ከ5.5 ሚሊዮን በላይ ክትባቶች ህብረተሰባችን እንዲያገኝ አስችለናል። በዛ ዘመቻ ሁለት phase አለው። ከዘመቻው በፊት በጤና ተቋማትና በተለያዩ ቦታዎች በተመረጡ ቦታዎች ላይ እየሄድን እያደረግነው ክትባት ነው። የታህሳስ ላይ ያደረግነው ዘመቻ ግን ለየት የሚያደርገው በጣም ብዙ የከታቢ ቡድን ነው ያሰማራነው። በጣም ብዙ የሚዲያ ቅስቀሳ አድርገናል። በጣም ብዙ ክትባት አሰራጭተናል። በጣም ብዙ ሰዎች ይሄንን ስራ እንዲከታተሉና እንዲደግፉ መድበን ነው ያሰራነው ማለት ነው። ስለዚህ በዛ ሂደት ውስጥ በሳምንትና በ2 ሳምንት ሂደት ውስጥ በጣም ብዙ ሰዎች ተከትበዋል። ከ5.5 ሚሊዮን በላይ ሰዎች ተከትበናል። ይሄ እንደ አፍሪካም እንደ ጥሩ ተሞክሮ አቅርበነዋል። ሌሎች ሀገሮች በዚህ ልክ በዘመቻ በ15 ቀን ውስጥ የሰጡ ሀገሮች የሉም። ይህን ስናደርግ በወቅቱ የአስቸኳይ ጊዜ አዋጁ ታውጆ የሰሜኑ የሀገሪቱን ክፍል የህግ ማስከበሩ ሂደት የተጀመረበት ወቅት ነው። ብዙ የሚዲያ ሽፋን እንደውም በዛ ጊዜ አላገኘንም። ስለዚህ በዛ ሂደት ውስጥ ውጤት አስመዝግበናል፣ አሳክተናል። ይህ ትልቅ ውጤት ነው። እንደ ሀገርም ይሄ እዚህ ላይ የተሰማሩ ማንኛውም አካላት ሊመሰገኑ ይገባል። ከታቢ ባለሙያው፣ ጤና ሴክተር ውስጥ ያለው፣ ከጤና ሴክተር ውጭ ያለው፣ ትምህርት ሴክተር ላይ ያለው፣ ሁሉም ሴክተሮች ለዚህ ድጋፍ ያደረጉ በሙሉ፣ ሚዲያው፣ የሃይማኖት አባቶች፣ every እዚህ ላይ stake ያላቸው በሙሉ ሊመሰገኑ ይገባል። የተሳካ ነገር campaign ያደረግነው ይሄን ተሞክሮ ነው። አሁን ለሁለተኛው ዙር የኮቪድ ክትባት ዘመቻ ዝግጅት እያደረግን ያለ ነው። ከመጀመሪያው ልምድ ወስደናል። የነበሩ ችግሮችን ለማረም ጥረት አድርገናል። አሁን በዚህ ዙር በተለይ መጀመሪያ ዙር አካባቢ ላይ የክትባት ስርጭቱ ትንሽ ተጓቶብን ነበር። አሁን ግን ያንን smoothly ለማድረግ በሰፊው ለማሰራጨት ጥረት እያደረግን ያለ ነው። አንዳንድ ቦታዎች ላይ የክትባት እጥረት ያጋጠመበት ቦታ ነበረ። በጣም ብዙ ሰዎች ተቀስቅሰው ስለወጡ አሁን ከ20 ሚሊዮን dose በላይ ነው የምንሰጠው። 20 ሚሊዮን dose የመጀመሪያውን 4 እጥፍ ማለት ነው። ትልቅ ዝግጅት ይፈልጋል። 20 ሚሊዮን dose እስካሁን ድረስ በዘመቻዎች እኛ ሰጥተን አናቅም። በኮቪድ ግን ልናደርገው እየተዘጋጀን ያለ ነው። በሁሉም ክልሎች ይሰጣል። አሁን ባለፈው ላይ አማራ፣ አፋርና ኦሮሚያ ጸጥታ ችግር ያለባቸው አካባቢዎች አላደረግነው። አሁን እነዛን በሙሉ አካተናል። የተግባቦትና የህብረተሰቡን የማነቃነቅ ስራዎች ተጀምረዋል። የተለያዩ ሚዲያዎች በተለይ በአፍሪካ ዋንጫ ላይም እንደዚሁ መልእክቶች ስናስተላልፍ ነበር ስለ ኮቪድ። በቀጣይም እናስተላልፋለን። ስለዚህ ከዝግጅት አንጻር የሚደረጉት በዋናነት ግብአት ማሟላት፣ የሚያስፈልገውን ማሰራጨት፣ ቦታው ላይ ማድረስ፣ የሚከትብ ባለሙያ ማዘጋጀት፣ ይህንን ክልሎችም እኛም በጋራ አብረን እየሰራን እየተዘጋጀን ያለው፣ ይህንን ድጋፍ የሚያደርጉ ባለሙያዎች ማዘጋጀት፣ ይህን እያዘጋጀን ያለ ነው። የሚዲያ ባለሙያዎችን መቼ ዘመቻው እንደሚካሄድ ከመቼ እስከ መቼ እንደሆነ ያንን ማሳወቅ፣ አጫጭር መረጃ የሚሰጡ spot message ኦችን ማዘጋጀት፣ ይሄ በሙሉ ተዘጋጅቶ ready ነው ያለው።
ክትባት ዘመቻው ከየካቲት 7 እስከ 14 አንድ ሳምንት ነው። ግን በተለያየ ሁኔታ አንዳንዶች ሊያራዝሙ ስለሚችሉ እስከ የካቲት 21 የሚል ጊዜ ሰጥተነዋል ማለት ነው። በዚህ ጊዜ ውስጥ እስከ 20 ሚሊዮን የሚሆን ክትባት እንሰጣለን። ለዚህ ሁሉም ሰው ሊያግዘን ይገባል።
እንግዲህ ስለ ክትባቱ ስናወራ የተለያዩ የማህበረሰብ ክፍሎች የዚህ የኮሮና መከላከያ ክትባትን አስመልክተው የተለያዩ አስተያየቶች አላቸው። የተሳሳቱም አሉ። አንዳንዶች ደግሞ መነሻም ምክንያት ሊኖራቸው ይችላል። በተለይ ከ side effect ኡ ጀምረው ከተለያዩ ሃይማኖታዊ ጉዳዮች ጋርም የሚያነሱት ጉዳይ አለና እነዚህ የተሳሳቱ እሳቤዎችን ለይታችኋቸዋል ወይ? እነዚህ ላይስ ያላችሁ ምላሽ ምንድን ነው? አሁንም የዚህኛው ዙር ክትባት ላይ እነዚህ እንቅፋት እንዳይሆኑ መጥረግ ያስፈልጋልና በዚህ ዙሪያ ምንድን ነው ያሉት ምላሽ?
የተሳሳቱ አመለካከቶችን ለይታችኋል ወይ? በተለይ ከኮቪድ ክትባት ጋርም ከኮቪድ ጋርም ተገናኝቶ ማለት ነው። ብዙ ነገሮች የተሳሳቱ አመለካከቶች አሉ። የመጀመሪያው የተሳሳተ አመለካከት ያየነው ኮቪድ የለም የሚለውን ነው። ሰዎች እየሞቱ በቪዲዮ በምናምን መረጃ እየወጣ እየተሰቃዩ እያዩ ቤተሰብ ውስጥ እየታመመ እያዩ ኮቪድ የለም የሚል deny የሚያደርጉ ሰዎች አሉ። ይሄ እንግዲህ በጣም ከባድ እንትን ነው። ይሄ ሰዎች ቆም ብለው ራሳቸውን reasonable reason እንዲያደርጉ እንጠይቃቸዋለን። አንዱ የአመለካከት ችግር ይሄ ነው። ይህንን እንግዲህ የምናሳያቸው ነገር ምንድን ነው? እየታመመ ያለውን ሰው እያዩ ነው። እየሞተ ያለውን ሰው እያዩ ነው። የጣሊያን የነበረውን የአስከሬን ጋጋታ መቅበሪያ ቦታ በዶዘር እስኪቀበር ድረስ የደረሰውን ያዩ ህብረተሰብ ክፍል ይህንኛውን ላለመቀበል ለምን እንደሚገደዱ ትንሽ ግራ ስለሚገባ ነው። ግን ይህንን እያሳየን ያለ ነው የበሽታውን አስከፊነት፣ ሰው እየሞተ እንደሆነ፣ ቤተሰብ እየተበተነ እንደሆነ ማለት ነው። ለእነሱ ይህንን ነው የምንላቸው። ሁለተኛው የተሳሳተ አመለካከት በተለይ ከክትባቱ ጋር ተገናኝቶ የ microchips ነው፣ 666 ነው የሚባል ነገር አለ። እንግዲህ ይሄ የሃይማኖት አባቶች በደንብ መልስ ሊሰጡት ይችላሉ። ግን microchips ነው አይደለም የሚለውን መልስ መስጠት ይቻላል። ምንም የሚያገናኘው ነገር የለም። ከውጭ ሀገር የሚመጣ በርካታ ግብአት አለ ወደኛ ሀገር። ሌሎች ክትባቶች አሉ፣ ሌሎች መድኃኒቶች አሉ፣ የምግብ እቃዎች አሉ፣ የኤሌክትሮኒክስ እቃዎች አሉ፣ አልባሳት አሉ። ማአት ነገር ነው የሚመጣው ከውጭ ሀገር ማለት ነው። ይሄን ሁሉ እየተጠቀመ ሰው ይሄን ጥያቄ እነዛ ላይ ሳያነሳ ለምን ኮቪድ ላይ ተነሳ የሚለውን ነገር ማንሳት ያስፈልጋል። ለምንድን ነው የተነሳው የሚለው ማለት ነው። እንግዲህ ይሄንን reason እንዲያደርጉ ለነሱ ነው እኛ የምንተው። ለምንድን ነው ከኮቪድ ጋር ይሄንን ያገናኛችሁት? ብዙ ነገር ከውጭ ይመጣል፣ ብዙ ነገር ሰው ይወስዳል፣ ይጠቀማል። ለምንድን ነው ኮቪድ ጋር ያገናኛችሁት የሚለውን ህብረተሰቡ ራሱ ለራሱ መልስ እንዲመልስ ሀሳብ እናነሳለን ከኛ በኩል ማለት ነው። እኛ ግን ምንም አይነት የሚያገናኘው ነገር እንደሌለ እናውቃለን። ከ10 ሚሊዮን በላይ ሰዎች ኢትዮጵያ ውስጥ ከትበናል። ዓለም በጣም በብዙ ሺህ ሰዎች እየከተበ ነው ያለው። እነዚህ ሰዎች ምን ሆነዋል? ምንም አልሆኑም። Including me፣ አንተም ጨምሮ ተከትበናል። ምንም የሆነው ነገር የለም። ስለዚህ ይሄንን ቆም ብለው reason እንዲያደርጉ ራሳቸውን እንዲጠይቁ ነው አሁንም ለነሱ መልስ የምንሰጠው ማለት ነው። ከሃይማኖት ጋር ተገናኝቶ የሚነሳው ነገር ሁለት ጫፍ አለ። የሃይማኖት መሪዎችን ጠርተን ተከትበው አስተምረው አሳይተዋል። በተለያየ ሃይማኖት ዘርፍ ማለት ነው። ምላሽ ሰጥተውበታል። ያንን እንዲያዩ ነው እኛ አሁን መልስ የምንሰጣቸው ማለት ነው። ከሃይማኖት ጋር የሚገናኝ ከሆነም የሃይማኖት መሪዎች መልስ ሰጥተውበታል። ያንን እንዲያዩ እንዲመለከቱ እንፈልጋለን። ሌላው side effect ነው። ሚሊየን ሰዎች ሰጠን አይደለም? እኛ ሀገር 10 ሚሊዮን ሰጠን። የሌላውን ተወው። በ10 ሚሊዮን ውስጥ ምን ተከሰተ? አሁን ሰው የሚለው የደም መርጋት የሚለው ሰዎች ሲያወሩ ሰምተሃል? ሚዲያ ላይ አይታችኋል? በአካባቢው የተከተበ ሰው አለ። ይህን ሲነሳ አይተዋል? አላዩም። በጣም rare የሆኑ event ኦች ሊኖሩ ይችላሉ፣ ወይም ክስተቶች ሊከሰቱ ይችላሉ። ሌሎች ሀገር የተከሰቱ እኛ ሀገር ያልተከሰቱ። ይሄ ግን ኮቪድ ከሚገለው ሰው አንጻር ስታየው ኮቪድ የሚገለው በጣም ብዙ ሰው ነው። የደም መርጋት ግን በጣም በጣም millions ተከትቦ አንድ የሚከሰት ነው። እሱም ሊታከም ይችላል። Minor የሆኑ በአንድ ቀን የሚተው ብዙ እንትኖች አሉ። ለምሳሌ የተወጋበት ቦታ የማበጥ ስሜት እንደዚህ የመቅላት ምናምን እሱ የታየባቸው ሰዎች አሉ። ራስ ምታት እንደዚህ እንደዚህ የታየ አለ። ማቅለሽለሽ እነዚህ እነዚህ ነገሮች የታየ አለ። ይሄ ግን ሁሉም ሰው ላይ ደግሞ አይከሰትም። በጣም ጥቂት ሰዎች ላይ ነው ይሄ የሚከሰተው። አሁን እኛ ሀገር ትልቁ ችግር Negative ን ወሬ እንደ 100% እንደሚከሰት አድርጎ ማውራት፣ ሁሉም ሰው ላይ እንደሚከሰት አድርጎ ማውራት ይታያል። ትልቁ ችግር ይሄ ነው እንጂ ተከትበው ሰላም የሆኑ ሰዎች ሚዲያ ላይ አይወጡም፣ ለሰውም አያወሩም። እና ትንሹን ነገር አጋኖ በጣም ሰቅሎ የማውራት tendency ው በጣም ሰፊ ነው። ያንን ህብረተሰባችን ቆም ብሎ እንዲረዳ እንፈልጋለን።
መልካም፣ እንግዲህ ያው ብዙ መረጃዎች እየሰጡን ነው፣ እያገኘን ነው። በስተመጨረሻ ማህበረሰቡ በዚህ በክትባት ዘመቻው ላይ ምን ያደርግ? ሌሎች ምናልባት የሚመክሯቸው ሀሳብ የሚሰጡት ነገር ካለ እንዲያጠቃልሉት ብዬ ነው። ምናልባት የኮቪድ መከላከያ ክትባት ብቻውን አማራጭ ሆኖ ይታያል ወይ? ሌሎች አማራጮችንስ ሰው ማየት ይጠበቅበት የሆነ የሚለውን እስቲ ጠቅላላ ያለ መልእክት ለማህበረሰቡ እንዲያስተላልፉልን።
ማህበረሰቡ ምን ያድርግ ለሚለው ጥያቄ እኛ ሁሉን ነገር አቅርበናል። በሽታው ያለው ማህበረሰብ ውስጥ ነው። እየሞተ ያለው ሰው ከማህበረሰባችን ውስጥ ነው። ስለዚህ ክትባቱ አሁን ማህበረሰብ ውስጥ ደርሷል። የመከላከያ መንገዱ ማህበረሰብ ውስጥ ነው ያለው። ተጠቀሙ ነው። ራሳችሁን ጠብቁ፣ ሀገራችሁን ጠብቁ፣ ተከላከሉ ነው። ስለዚህ ክትባቱ አሁን በቅርቡ በዘመቻ በጣም እስከ 20 ሚሊዮን ክትባት ወደ ማህበረሰባችን እናሰራጫለን፣ እንዲከተቡ እናደርጋለን። ሁሉም ቦታ ተደራሽ እናደርጋለን። ትምህርት እንሰጣለን ለማህበረሰቡ። ጥያቄ ካላቸው ቤት አይቀመጡ። ማንኛውም ጥያቄ ካላቸው ጤና ባለሙያ ጋር ቀርበው ይሄ ይሄ ጥያቄ አለኝ ያልተመለሰ፣ በቴሌቪዥንም ይሁን በሬዲዮም ያልተመለሰ ምንድን ነው የምትሉት ብለው ባለሙያ መጠየቅ ይችላሉ። የነፃ የስልክ መስመሮች አሉ፣ 83 35 እና 952 አሉ። እዛ ላይ ገብተው መጠየቅ ይችላሉ ያለምንም ክፍያ። ማንኛውም ጥያቄ ያለው ሰው ቤት ይቀመጥ አይከተብ አይደለም የምንለው፣ ይሂድ ጤና ተቋም፣ ጥያቄ ካለው ጥያቄውን ያቅርብ። እኛ ያላነሳናቸው ጉዳዮች ሊኖሩ ይችላሉ አሁን በዚህ በአጭር ጊዜ ውስጥ። ከባለሙያው ግን ሰፊ ምላሽ ያገኛል። ትምህርት ይሰጡታል። በዛ መሰረት ወይ አምኖ ይከተባል። ስለዚህ ያንን ያድርግ። ሌላው ያወቁ ሰዎች ለማህበረሰባቸው ለቤተሰባቸው ያስረዱ። አሁን ትልቁ ችግር ያለው የአቅርቦት አይደለም፣ የግንዛቤ የተሳሳቱ አመለካከቶች ቅድም ያነሳናቸው ናቸው አይደለም። ይወያይባቸው፣ ይነጋገርባቸው። ከዛ በኋላ የሚጠቅመውን ሰው ይመርጣል፣ ያገናዝባል፣ ሕሊናም ስላለው ማለት ነው። ስለዚህ ያገኙትን መረጃ፣ ትክክለኛውን መረጃ ለሰዎች ማካፈል፣ ማስረዳት፣ ቤተሰባቸውን እንዲከተብ እንዲያደርግ ማድረግ። በተለይ አዋቂዎች ኃላፊነት አለባቸው። አባት፣ እናት፣ ነፍስ ያወቁ ሰዎች በጣም ኃላፊነት አለባቸው ይህንን ነገር ለማድረግ። ክትባቱን በእርግጥ ለነሱ ነው የመጣው፣ ግን ይህንን ነገር ወስደው የሀገራችን ጉዳይ ነው፣ በሽታው አለ፣ ሰው እየሞተ ነው፣ ነገ እኔ ልሙት አንተ ትሙት አናቅም በሚል ያልተከተቡ ሰዎች እንዲከተቡ ማድረግ እንችላለን። እንደው በዚህ አጋጣሚ አንድ ማንሳት የምፈልገው እኛ አንድ ጥናት አስጠንተናል። ታሞ ሆስፒታል ከገቡት ማለት ነው። ታሞ ሆስፒታል ገብተው 10 ቀን የሚቆዩ ሰዎች እስከ 1300 ዶላር፣ ይህ በብር ስንገምተው እስከ 400 ወይም 350 ሺህ ብር በላይ ወጪ ያስወጣል። 10 ቀን ሆስፒታል ለሚተኛው ለሕክምናው፣ ለባለሙያ የሚከፈል፣ ለመድኃኒት የሚከፈል ይሄንን መንግስት እየሸፈነ ነው ያለው። ደግሞ በጣም ጸንቶባቸው on average 20 ቀን ሆስፒታል የሚቆዩ ሰዎች እስከ 3600 ዶላር ይወጣል እነሱ። በግል ሕክምናውን እኮ ሰዎች ዋጋው እኮ አይቀመስም። በግል ጤና ተቋማት የኮቪድ ሕክምና በ500 ሺህ 600 ሺህ በላይ ሰዎች እየከፈሉ ነው ያሉት። እንደው እንኳን እንተውና በቃ ብለን ብንሄድ እንኳን ብንያዝ የምናወጣው ወጪ ቀላል አይደለም። ወደፊት መንግስት ይሄን ሁሉ እየከፈለ ይቀጥላል ወይ? ጥያቄ ምልክት አለ። አሁን ክትባቱ ቀርቧል፣ ይከተቡ። ስለዚህ ይሄ ወጪ ደግሞ ወደ ሌላ ለልማት ስራ ቢውልስ፣ ለጤና ተቋም ግንባታ ቢውልስ፣ ሌላ ነገር ቢውልስ ብለህ ደግሞ ስታስብ ሌላ ነገር ነው። ስለዚህ ወጪው ራሱ በጣም ከፍተኛ ነው። ወደፊት በእርግጥ የምነግርህ እርግጠኛ አይደለሁም አሁን ይሄ ስላልተወሰነ ነው እንጂ ሲወሰን እያንዳንዱ ሰው የኮቪድ የያዘው ሰው ሕክምና ወጪውን ራሱ ይሸፍን ቢባል 20 ቀን ሆስፒታል ተኝቶ የሚያወጣው ወጪ አይኖረውም። የማህበረሰባችን የገቢ እንትን እናውቃለን። ስለዚህ ያለን አማራጭ ተከትበን ራሳችንን መጠበቅ ነው።
አላስፈላጊ ወጪዎችን፣ አሁን እንዳልኩ ያለ ወጪዎችን በጣም በ significantly መቀነስ እንችላለን፣ በትልቅ እንትን ማለት ነው። ስለዚህ ህብረተሰባችንን አደራ ማለት የምንፈልገው ብዙ የተሳሳቱ የተዛቡ መረጃዎች አሉ። እነዛን መረጃዎች ትክክለኛው መረጃ የምታገኙት ከጤና ሚኒስቴር፣ ከጤና ባለሙያዎችና ከጤና መዋቅር እንደሆነ እንድትረዱ በዚሁ ማሳሰብ ፈልጋለሁ። በዚህ መሰረት ህብረተሰባችን በቀጣይ ከየካቲት 7 ጀምሮ በምናደርገው የኮቪድ ክትባት ሁለተኛ ዙር ዘመቻ ታላሚዎቹን ቅድም ጠቅሰናል። ምንም ያልተከተቡ እድሜያቸው ከ12 ዓመት በላይ የሆኑ ሰዎች፣ የመጀመሪያውን ክትባት ወስደው ሁለተኛውን የሚጠባበቁ ሰዎች፣ ሙሉ ለሙሉ ተከትባቸዋል ተብለው ደግሞ 6 ወር በላይ የሆኑ ሰዎች booster dose እንዲወስዱ አደራ ማለት እንፈልጋለን። በቀጣይም እየቀረብን ከህብረተሰቡ የሚነሱ ጥያቄዎችን በተለያዩ የመገናኛ ዘዴዎች መረጃ የምንሰጥ መሆኑን በዚሁ ማረጋገጥ እፈልጋለሁ።
መልካም፣ እንግዲህ አቶ ዮሐንስ ክቡር ጊዜዎትን ሰጥተው በተለይ የኮቪድ-19 መከላከያ ክትባትን በተመለከተ ሰፋ ያለ ማብራሪያ ሰጥተውናል። እጅግ በጣም ነው የምናመሰግነው። ተመልካቾቻችን፣ በዛሬ ፕሮግራማችን ለእናንተ ይጠቅማሉ ብለን ያሰብናቸው የጤና መረጃዎች እነዚህን ይመስሉ ነበረ። በርካታ ቁም ነገሮች እንዳገኛችሁበት ተስፋ እናደርጋለን። አሁንም የኮሮና ቫይረስ ችግር የሀገራችን ትልቁ ችግር ነውና ራሳችንን በመከተብ ከቫይረሱ እንከላከል። መልካም ሳምንት።